ክብሪት የተባለው ቡድን ስራውን ጀምሯል። በብሔር ግጭት ሲንጡን የኖሩት ኃይሎች አሁን ደግሞ የአልበቃ ብሏቸው በእምነት ሰበብ ህዝብን ለማጋጨት ስራቸውን ጀምረዋል። ከስልጤ የደረሰን አሳዛኝ ሰበር ዜና አለ። የጎንደሩን ተከትሎ በደባርቅ ከተማ የተከሰተውን መጠነኛ የጸጥታ ችግር እንዲሁም በኦሮሚያ ክልል የመከላከያ ሰራዊት ከኦነግ ሸኔ ጋር እያካሄደ ያለውን ፍልሚያና የድሮንን ጥቃት አስመልክቶም ጥብቅ መረጃዎችን ይዘናል። ቪዲዮውን like እና share በማድረግ እንዲሁም ለቻናላችን አዲስ ከሆኑም subscribe በማድረግ ቤተሰብ እንዲሆኑን በአክብሮት እየጋበዝን ወደ መረጃዎቹ አለፍን። በመጀመሪያም ሰበር ዜና። በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተክርስቲያን በአክራሪ ኃይሎች ወደመ። በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተክርስቲያን በዛሬው ዕለት በአክራሪ ኃይሎች የወደመ ሲሆን በኦርቶዶክሳውያን ላይ ከፍተኛ ድብደባም እየተፈጸመ ይገኛል። ዛሬ ከቀትር በኋላም በወራቤ ከተማ የሚገኘው የቅዱስ ሩፋኤል ቤተክርስቲያን በአክራሪ ኃይሎች የወደመ ሲሆን በአሁኑ ሰዓትም በእነዚህ ኃይሎች ቤተክርስቲያኑ እየተቃጠለ የሚገኝ መሆኑን በስፍራ ያሉ የዓይን እማኞች ተናግረዋል። ቤተክርስቲያኑን ከማውደም በተጨማሪም ኦርቶዶክሳውያን ላይ ከፍተኛ ድብደባና እንግልት እየደረሰባቸው እንደሚገኝ ነው የተገለጸው። አክራሪ ኃይሎቹ የቤተ ክርስቲያኑን ጉልላት ነቅለው ቆርቆሮውን አፍርሰው ንዋያተ ቅዱሳቱን አቃጥሏል። ይህ እንደሚመጣ አስቀድመው የተረዱት አባቶችም ታቦተ ሕጉን ለጊዜው ሰውረው አትርፈውታል። አሁን የወራቤ ቅዱስ ሩፋኤል ካህናቱና ዲያቆናቱ ከመደብደባቸው በቀር እስካሁን ድረስ የሞተ የለም። ካህናቱ እንደተናገሩት ከሆነም ቤተ ክርስቲያኑን አፈራርሰውታል። ንዋያተ ቅዱሳቱን በሙሉ አቃጥሏል። በዩኒቨርሲቲ የሚገኙ ኦርቶዶክሳውያን ተማሪዎች እየተለዩም እየተደበደቡም እንደሚገኙም ነው መረጃዎች የሚያመላክቱት። በሌላ ሰበር መረጃ በደባርቅ ከተማ ተከስቶ የነበረው መጠነኛ የጸጥታ ችግር ወደ ነበረበት ሰላምና መረጋጋት ተመልሷል። ረፋድ 2 ሰዓት ከ50 ገደማም በከተማው ቀበሌ 01 በምትገኘው የጎጢት ማርያም ቤተክርስቲያን የተከሰተውን የእሳት ቃጠሎ ተከትሎ የተፈጠረው መጠነኛ የጸጥታ ችግር በአካባቢው ወጣቶች፣ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአካባቢው ሚሊሻና መላው አካባቢ ማህበረሰብ ባደረገው ብርቱ ጥረት ወደ ነበረበት ሰላምና መረጋጋት ተመልሷል። እሳቱም የከፋ ጉዳት ሳያደርስ መቆጣጠር ተችሏል። የመንግስት የጸጥታ መዋቅር ከአካባቢው ሕዝብ ጋር በመቀናጀት አጥፊዎችን ለማሳወቅና በቁጥጥር ስር ለማዋል ስምሪት ተሰጥቶት እየሰራ ሲሆን የጸጥታ ምክር ቤቱ የችግሩን ምንጭ የደረሰበትን ውጤት አስመልክቶም የሚሰጠውን መግለጫ ለሕዝብ እናሳውቃለን ብሏል። አካባቢው ጠላት በቅርብ ርቀት የሚገኝበት ከመሆኑ ጋር ተያይዞም የዛሬው ችግር ለጠላት ምቹ ሁኔታን የሚፈጥር በመሆኑም ሕዝባችን አብሮ የሚኖር እሴቱን ለማጠናከር አጥፊዎችን በሕግ እንዲጠየቁም ከጸጥታ ኃይሉ ጋር በመቀናጀት ለአካባቢው ሰላምና መረጋጋት የበኩሉን እንዲወጣ ጥሪያችንን እናስተላልፋለን ብሏል። በተያያዘም የተከፈተብን ጦርነት የእምነት ግጭት አይደለም። መስጊድ የሚያቃጥል ክርስቲያን አማራ፣ ቤተ ክርስቲያን የሚያቃጥል ሙስሊም አማራ የለም። የፖለቲካ ፍላጎት ያላቸው እንጂ አማኞች የሌላውን ቤተ እምነት አያቃጥሉም። የሆነው እንዲህ ነው ሲል ጌታቸው ሽፈራው የሚከተለው መረጃ አጋርቶናል። የሆነው እንዲህ ነው። በብሔር ግጭት ሲንጡን ኖሩ። ህዝብን በማንነት ግጭት እረፍት ነሱት። ሆኖም የብሔር ግጭቱ እየተነቃባቸው ያልተነቃውም አልበቃ ብሏቸው በእምነት ሰበብ ወደ ማጋጨት ዞሩ። ከአሁን ቀደም በእምነት ሰበብ የተደረጉ ግጭቶችን ደም አፋሳሽነታቸውን አይተዋል። ጦርነት ከመጀመራቸው በፊት ህዝቡን ማዳከም አለባቸው። ኃይል መበተን፣ ህዝብን ማደናገር አለባቸው። ቢችል ህወሓት ይሻላል የሚል ኃይል መፍጠር ፈልገዋል። ለዚህም ከብሔር በተጨማሪ የእምነት ግጭት አዋጭ ሆኖ አገኙት። በዋነኝነት ደግሞ ጠላት ያሉት አማራን መረጡ። ወሎን አውድመውታል። ሸዋን በከፊል አውድመውታል። ቀሪውን ኦነግ በየቀኑ ይተነኩስላቸዋል። የቀረው ጎጃምና ጎንደር ነው። የቀጣይ ዓላማቸው ወልቃይትን ይዘው ወደ ሱዳን ማስከፈት ነው። ለዚህ ደግሞ ቀድመው የጎንደርና ጎጃም አማራን መምታት አለባቸው። አማራ ክልልን ማተራመስ አለባቸው። ለዚህም ከጦርነት የተረፈውን ሰርጎ ገባቸውን ተጠቀሙበት። ሙስሊም አስመስለው ተጠቀሙበት። ክርስቲያን አስመስለው ተጠቀሙበት። መጋቢት 27 ለ28 2014 ዓ.ም አጥቢያ እኩለ ሌሊት በባህር ዳር ከተማ ከሚገኘው ትልቁ የኢትዮጵያ ኦርቶዶክስ ተዋሕዶ ተቋም ውስጥ አንዱ የሃይማኖት ትምህርት ተቋም የሆነው የሰላም አርጊው ማርያም ቤተክርስቲያን የአብነት ትምህርት ቤት ሙሉ በሙሉ እንዲወድም ተደረገ። ከ250 በላይ የቆሎ ተማሪ ቤቶች ሙሉ ለሙሉ ወድሟል። ብዙዎች ሊቃውንት የተማሩበት የቅድስት ማርያም ገዳም የአብነት ትምህርት ቤት ከ3000 በላይ ተማሪዎችን የሚያስተምር የሊቃውንት ቤት ነበር። ሆኖም ወደ ግጭት ሳይገባ አለፈ። ሌላ አማራጭ ፈለጉ። ወደ ጎንደር ዞሩ። ጎንደር አካባቢ ፋኖ ወደ ግጭት እንዲገባ ትንኮሳዎች ተደረጉ። ፋኖ አረጋጊ እንጂ ተንኳሽ አልሆንላቸው አለ። ፍላጎታቸው ጥይት እንዲተኩስ ነበር። ሆኖም አላደረገውም። ይህን ባለማድረጉ ትላንት ስሙን በማጥፋት ላይ ተጠምደው ዋሉ።
ጎንደር ላይ የክርስቲያኑ ጭምር አባት የሆኑትን ሙስሊም ሊቃውንት ቀብር ላይ ሰበብ ፈጥረው ግጭት እንዲፈጠር አደረጉ። ወደ መስጊድ ሄዶ የሚያጠቃ ሰርጎ ገብ አዘጋጁ። ሙስሊሞችን የሚያጠቃ ሰርጎ ገብ አዘጋጁ። ክርስቲያኖችና ሙስሊሞች የእምነት ተቋሞቻችን ተጠቁ ብለው ስሜታዊ እንዲሆኑም ተሰራበት። ተሳካላቸው። ንጹሐን ተጎዱ። የጎንደሩ አልበቃ ብሏቸው ወደ ደባርቅ አቀኑ። ዛሬ በጠዋቱ ቤተ ክርስቲያን ላይ ቃጠሎ እንዲደርስ አደረጉ። ከዛም ቤተ ክርስቲያን ተቃጠለ ብሎ ወደ መስጊድ ለማቃጠል የሚሄድ ሰርጎ ገብና ስሜታዊ ወጣት አሰማሩ። በተቻለ መጠን ለመቆጣጠር ጥረት ተደርጓል። ለዚህ ሁሉ ስሜታዊ ብቻ ሳይሆን ዓላማ ያላቸው አካላት ተመቿቸው። የባህር ዳሩ ቤተ እምነት ሲቃጠል አደባባይ የወጣ አካል አልነበረም። የጎንደሩ ከተከሰተ በኋላም ተረጋግቶ መፍታት ይቻል ነበር። ወደ መስጊድና ቤተ ክርስቲያን እየሄደ ለማቃጠል ከተቀጠረው ሰርጎ ገብ በተጨማሪም ቤተ እምነት ተቃጠለ ብሎ የእምነት ግጭት የሚያስመስል አካል ጥሩኛ አጋራቸው ሆነ። ትላንት በአዲስ አበባና ሌሎች አካባቢዎች ህዝብና አካባቢ ለይቶ የተደረገ ማጥላላት ጠቀማቸው። ዛሬም ቀጠሉበት። መንግስትና ህግ ካለ ይህን የእምነት ግጭት ለማስመሰል የሚሞክር ኃይል እንዲቆም ያድርግ። ግጭትን ለማስቀጠል ወረቀት ላይ መልእክት እያተመ የተካረረ የመግለጫ ጋጋታን የሚከምርብንን ኃይል ያስቁም። ይህን ካላስቆመ መንግስት እጁ አለበት ወደ ማለት እንሄዳለን። መንግስት ግጭት እንዳይፈጠር ከተፈጠረም እንዳይባባስ ህግ የማስከበር ግዴታ አለበት። ይህ በሆነበት አልሸባብ እያለ እያሰረ ከአልሸባብ የባሰ ቀጥታ በህዝብ መካከል ጦርነት ያወጀ አካል እንዲፈነጭ ዝም ማለት ግን የወንጀሉ ተባባሪ መሆን ነው። የአማራ ክልል መንግስት የጸጥታ ጉዳይና ህዝብ ላይ የሚታወጅ ዘመናዊ ጦርነት የማይገባውን እንቅልፋም ካድሬ እንዲሰራ ያድርግ። ጠንካራ አቋም ያዝ። የተከፈተብን ጦርነት ነው። በስደተኛና ተፈናቃይ ስም ከሚመጣው ባሻገር ክብሪት የተባለው ቡድን ስራውን ጀምሯል። ጊዜ ያገኘው ትህነግ በደቡብና ኦሮሚያ የብሔር፣ በአማራ የእምነት ግጭት አቅዶ እየሰራ አንዳንዱ በመንግስት ድክመትና እንዝላልነት፣ በአንዳንዶች አጋዥነት እየተሳካለት ነው። ጉዳዩ የእምነት አይደለም። አማኝ የሌላውን ቤተ እምነት አያቃጥልም። የመረጡት ህዝብን ስሜታዊ የሚያደርግ ጉዳይ ነው። የእምነት ግጭት መቀስቀስ። ይህን ጉዳይ የሚያስቆመው አማኙ ነው። ክርስቲያኑ የራሱን ብቻ ሳይሆን የሌሎችን ቤተ እምነት ይጠብቅ፣ ሙስሊሙ የራሱን ብቻ ሳይሆን የሌላውን ጭምር ይጠብቅ ሲል ጌታቸው ሽፈራው መረጃውን አጋርቶናል። ክቡራን ተመልካቾች፣ እርሶስ በዚህ ጉዳይ ላይ ምን አስተያየት አሉት? ሀሳቦን comment ላይ በመጻፍ ያጋሩን። በመጨረሻም በኦሮሚያ ክልል ምዕራብ ሸዋ ዞን አቡና ግንደበረት ወረዳ በመንግስት ኃይሎችና በኦነግ ሸኔ ታጣቂዎች መካከል በሚደረግ የተኩስ ልውውጥ ንጹሐን ሰለባ መሆናቸውን ነዋሪዎች ገለጹ። አስተያየታቸውን ለዶቼ ቬለ የሰጡ ነዋሪዎች የንጹሐን ሕይወት ሊያልፍ የቻለው በአየር በተፈጸመ ጥቃት ነው ብለዋል። ዶጊማ ኪቢ በተባለው የወረዳው ቆላማ ቀበሌም ተፈጽሟል በተባለው የአየር ጥቃት ያልታጠቁ ሰላማዊ ሰዎች መጎዳታቸውን ነው አስተያየታቸውን የሰጡ የአካባቢ ነዋሪ የገለጹት። በአሁኑ ወቅት ጥቃቱን ሸሽተው በአጎራባቹ የግንደበረት ወረዳ እንደሚገኙና ለደህንነታቸው ሲባል ስማቸውን ከመግለጽ የተቆጠቡት ነዋሪ እንዳሉት አርብ ሚያዝያ 14 ቀን 2014 ዓ.ም በተፈጸመው የአየር ጥቃት ቢያንስ ከ20 በላይ ዜጎች ሕይወት አልፏል። የአየር ኃይሉ ጥቃት አርብ አመሻሽ 12 ሰዓት ላይ የተፈጸመ ሲሆን በአንድ አካባቢ የሚገኘውን በተለያዩ ስፍራዎች ላይ የነበሩትን ሰላማዊ ዜጎችን ነው የመታው። ይህች ዶጎማ ኪቢ በምትባል ቀበሌም ኪቢ በምትባል ጎጥ ጥቃቱ ከደረሰ በኋላም ላለፉት 5 ቀናት የአካባቢው ማህበረሰብ ሸሽተው በየጫካውና ሌሎች አካባቢዎች ተሸሽገዋል። በመሸሽ ላይ ሳሉም የተጎዱም አሉ። ሰው በረሃብ የተቸገረ ነው፣ ጫካ ውስጥም የወለዱም አሉም ብለዋል። እኚህ ዓይን እማኝ ሕይወታቸው ያለፉ ሰዎች በስም ደረጃም እንደሚያውቋቸው ነው የገለጹት። ራሱን የኦሮሞ ነጻነት ጦር በሚጠራውና መንግስት ሸኔ ባለው ታጣቂ ቡድንና የመንግስት ኃይሎች መካከል ለቀናት የተኩስ ልውውጥ ሲደረግ መቆየቱንም እንዲሁ ከዚህ ቀደም የኦሮሞ ነጻነት ጦር በአካባቢው ታጥቆ እንደሚንቀሳቀሱም ነው የገለጹት። በምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ቡድን መሪ የሆኑት አቶ ወርቁ ሁንዴሳም ለዶቼ ቬለ እንደተናገሩት በዞኑ አቡና ግንደበረት ታጣቂዎች ላይ ያነጣጠረ የአየር ጥቃት መፈጸሙ እውነት ነው ብለዋል። ይሁንና በሰላማዊ ሰዎች ላይ ጉዳት ስለመድረሱ ግን ምንም መረጃ አለመኖሩን ተናግሯል። አካባቢው ላይ የነበሩ ነዋሪዎች አስቀድመው ለቀው ወጥተዋልም ነው ያሉት። በእርግጥ አሁን በተባለው ስፍራም ሰላማዊ ዜጎች ስለመጎዳታቸው መረጃው ሲደርሰን እናሳውቃለን ብለዋል። አሁን ላይ ማለት የምንችለው ግን በኦፕሬሽኑ መልካም የሚባሉ ውጤቶች መገኘታቸውን ነው። የተዘረፈና የተቸገረው ማህበረሰብም ችግሩን ስለሚያውቅ ለጸጥታ ኃይሎች ድጋፍ እያደረገም በርካታ የተዘረፉበትን እህልና የቤት እንስሳት እየተመለሱለት ነው ብለዋል። ከግንደበረትና አቡና ግንደበረት በተጨማሪም በምዕራብ ሸዋ ታጣቂዎች ከሚንቀሳቀሱባቸው ወረዳዎች ድሬ እንጭኒ፣ ሚዳ፣ ጂባት፣ ሜታ ሮቢ፣ ሜታ ወልቂጤና አዳ በርጋ ተጠቃሽ ናቸውም ተብሏል። መንግስትን እየተዋጋ ያለው የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢም በትዊተር እንደጻፉት የአየር ጥቃቱ ህዝብን ለማስፈራራት የተደረገ እንጂ ጦራቸውን እምብዛም አልጎዳም። ለጦር ስትራቴጂ ወዲህ ወዲህ ከመንቀሳቀስ ውጪም ጦራቸው ተቆጣጥሮ የነበረውን ስፍራ አለመልቀቁንም እንዲሁ አመልክቷል። የኦሮሚያ ክልላዊ መንግስት ሸኔ ያለውን የኦሮሞ ነጻነት ጦር ለማጥፋት በተለያዩ ዞኖች ከፌዴራል የጸጥታ ኃይሎች ጋር በመቀናጀት ኦፕሬሽን እያካሄደ መሆኑን በተደጋጋሚ አሳውቋል። ኦፕሬሽኑ በተካሄደባቸው አካባቢዎችም እየተሳካልኝ ነው ማለቱም ይታወሳል። የኦሮሚያ ክልል ኮሚኒኬሽን ትላንት በይፋ ገጹ እንዳመለከተም በግንደ በረት ሸኔ ያለው ኃይል ያወደማቸው አካባቢዎች መልሶ መገንባት በሚቻልባቸው አግባብ ላይ ከአካባቢው ህብረተሰብ ጋር ውይይት የተደረገ መሆኑን አስታውቋል። በኦሮሚያ ክልል ምዕራብና ደቡባዊ ዞኖች ለዓመታት የዘለቀው የጸጥታ ችግር በርካቶችን የቀጠፈና ያፈናቀለ እንደነበር በተደጋጋሚ ተዘግቧል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ ያበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።